በመጀመሪያ ሐጅ ምንድን ነው? አንተ ወንድምህን እዚህ እያስለቀስክ 10 ጊዜ ሐጅ ብታረግ አላህ አይመነዳህም። በሐጅ ጊዜና ብዙ እንቅፋቶች ይመጣሉ፣ ብዙ ኺላፎች ይመጣሉ። ዓለይሂ ሰላቱ ወሰላም ለዓለመል ኢስላም ቦታ ቦታ አድርገውላችኋል። የምናህር መብት ቦታ ነቢዩን ዓለይሂ ሰላቱ ወሰላም ይዘየሩ ዚያረተ ነቢ ሰለላሁ ዐለይሂ ወሰለም ሱና ነው። ተሐጁ ጋር አያገናኘውም። አሁን ደግሞ የሐጅ ወራት ነው። እንግዲህ የሐጅ ወራቶች የታወቁ ናቸው። 2 ወር 10 ቀን ናቸው። السلام عليكم ورحمة الله وبركاته። فيقول الله تبارك وتعالى في كتابه العزيز: وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق إلى مكة تهوي الأفئدة وتشد الرحال في كل عام وعلى مكة حيث بيت الله العتيق يتوافد المؤمن من كل حدب وصوب وفج عميق. أيها الأخوة، አላህ ስብሓነ ወተዓላ የተለያዩ ዒባዳዎች አድርጎልናል። እንግዲህ ከወር በስተፊት ተሸዋል በስተፊት ረመዳንን አሳልፈናል። አሁን ደግሞ የሐጅ ወራት ነው። እንግዲህ የሐጅ ወራቶች የታወቁ ናቸው። 2 ወር 10 ቀን ናቸው። ሸዋልና ዙልቅዒዳ عشر من ذي الحجة፣ የዙልሒጃ መጀመሮቹ 10 ቀናቶች እነዚህ ናቸው። እንግዲህ ዒባዳ የተለያዩ ዒባዳዎች ነው። አላህን የምንገዛባቸው መስመሮች ወይንም ህግጋቶች በጣም ብዙ ናቸው። ነገር ግን ከነዚህ አላህን ከምንገዛባቸው ዋኖቹ አምስት እስልምና ናቸው። ከአምስት እስልምናው አንደኛው በአሁን ያለንበት ዘመን አሁን ያለንበት ወቅት ሐጅ ነው። እንግዲህ አላህ ስብሐነ ወተዓላ ነቢይላህ ኢብራሂምን ዓለይሂ ሰላቱ ወሰላም ካዕባን ተገነቡ በኋላ ተጨረሱ በኋላ ያ ረብ እኔ ይሄን ቤት ገንብቻለሁኝ። እንግዲህ ካዕባ ነቢይላህ ኢብራሂም አደሱት እንጂ ከአባታችን አደም በስተፊት መላኢኮች ሐጅ ያረጉበት ነበረ። በነቢይላህ ኑሕ ጊዜ ተጠልቆ ካዕባ እንደ ዲብ ወይም እንደ ተራራ ሁና እንደ ቀስተ ዳመና መጥቶ ነውና ያሳያቸው ጅብሪል፣ እሱን ነው የገነቡት። እና ዋናው ነገር ተጨረሱ በኋላ አላህ እኔ ይህን ገንብቻለሁ ያንተን መገዣ ቤት ካዕባን ምንድን ነው የሚሰራበት ብለው ሲሉ አላህ سبحانه وتعالى وأذن في الناس بالحج وإذ بوأنا لإبراهيم مكان البيت አለ አላህ سبحانه ለኢብራሂም የቤቱን ቦታ ያሳየን ያሳወቅን የሆነውን አስታውስ ይላል አላህ سبحانه وتعالى። አስታውሱ ይላል። እንግዲህ በይቱላህ በነቢይላህ ኢብራሂም ዓለይሂ ሰላቱ ወሰላም ጊዜ ነው የተገነባው። ከዛ በፊት ብዙ ተገንብቷል። መላኢኮችም ገንብተውታል። አባታችን አደም መላኢኮችም ሐጅ ያደረጉበት ነበር። አባታችን አደም ሐጅ ያደረጉበት ነበር። ቅድም እንዳልኳችሁ ቂሷው ታሪኩ ይረዝማል። ያ ውሃ ዓለምን ተጠልቅሎ ሲያበቃ ውሃው ተደረቀ በኋላ ነቢይላህ እስማኤል እና ሀጀር መካ ሲኖሩ ነቢይላህ ኢብራሂም መጥተው በዛ ጊዜና አላህ ስብሐነ ወተዓላ ቦታውን ይሄንን ስራ ብሎ አላህ አሳወቃቸው። ቁርአኑ እንደሚነግረን ማን ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود፣ በይቴን በይቱላህን አጥዳ አላቸው። ከእኔም ላይ እንዲያታጋራ እሳቸው አያጋሩም፣ አለመጋራት ዘውትር። ሁለተኛ ደግሞ ቤቴን አጥዳ ለዟሪዎችና ለተቀማጮችም ለሰጋጆችም ይላል አላህ ሱብሓነሁ ወተዓላ ነበረ። ስለዚህ አላህ ሱብሓነሁ ወተዓላ ነቢይላህ ኢብራሂም ዓለይሂ ሰላቱ ወሰላም ገንብተው ጨርሱ ይህን አድርጋላቸው። ሁለተኛ እንደገና ቦታውን አሳይቷቸው አሳውቋቸው ተገነቡ በኋላ وأذن في الناس አሉ። ምን ላድርገው ይሄን ቤት ብለው ሲሉ አይ ለሰዎች ተጣራ አላቸው፣ አሳውቁ ለሰዎች አላቸው። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ይላል።
አሁን ነቢይላህ ኢብራሂም ዓለይሂ ሰላቱ ወሰላም መካ ምድረ በዳ ነው፣ ተራራ ነው፣ ድንጋይ ነው፣ የአውሬ አገር ምናምን ሰው የለም ነበረ። አላህ ስብሐነ ወተዓላ ለነቢይላህ ኢብራሂም ተጣራ ብሎ ሲላቸው ምን ብዬ ልጣራ አሉ። ጀበሉ አባ ቁበይስ ላይ ሆነህ يا أيها الناس حجوا بيت ربكم፣ የጌታችሁን ቤት የአላህን መገዣ ቤት ጎብኙ፣ ሐጅ አድርጉ የሚል ጥሪ አድርጋላ። እዛ ተራራ ላይ ወጥተው يا أيها الناس ብለው ሲጣሩ في عالم ጀርባ ደብ ጀርባ ያለ ሁሉ አላህ ፈጥሮ ያስቀመጠው ሩህ ሁሉ ለበይካ። በዛ ጊዜና ነቢዩላህ ኢብራሂም በሚጣሩ ጊዜና ሩሑ አንድ ጊዜም ሆነ ሁለት ጊዜም ሶስት ጊዜም ለበይክ ያለችለት ሰው መካን ያቺ የዛ ጊዜ ለበይክ ያለችውን ያህል ሐጅ ሳያረግ በምንም አይነት አይቀርም ይላሉ። አላህ የሻለት በአዘል 10 ጊዜም 40 ጊዜም ሊል ይችላል። አንድ ጊዜም ላይልም ይችላል። ያላለ ሰው ሐጅ አያረግም። ምንም በሀብት አይደለም የሚወጅበትም ባለሀብቱም ቢሆን በድሃም ላይ ባይወጅም፣ ግን አሁን አብዛኛው እየሄደ ያለው ድሃው ነው። በምንድን ነው? የዛ ጊዜ የተጠራችው ጥሪ ለበይክ ስላለ ለዛ ነው ይላል። እና አላህ ስብሐነ ወተዓላ ዒባዳዎችን ሲያደርግልን ወንድሞቼ ዒባደቱል በደንያ፣ ዒባደቱል ማልያ፣ ዒባደቱል በደንያ ወልማልያ። ይገርማችኋል። ዒባደቱል በደንያ ማለት ምንም ወጪ ሳናዋጣ በሰውነታችን የምንሰራቸው ዒባዳዎች አሉ። ከሶላት ወሶም አሁን ሶላት ምንም የምናወጣው ነገር የለንም። በሰውነታችን ነው እንቆማለን፣ ሩኩ፣ ኢዕቲዳል፣ ሱጁድ፣ በይነ ሰዲያ ምን እያል እንጨርሳለን። ጾምም ዝም ብለን ነው የምንጾመው፣ ምናወጣው ወጪ የለንም። ይሄ ምን ይባላል? ዒባደቱል በደንያ ይባላል። ቁርአን የምንቀራው የምንዘክረው። ዒባደቱል ማልያ ከዘካቲ ዘካን ይመስል፣ ወሶደቃቲ ሶደቃን ይመስል። እንግዲህ አላህ ዒባዳዎችን ሲያደርግልን ገንዘብ ነክ የሆነ ደግሞ አሁን ዘካ ስናወጣ ገንዘብ ነው እንጂ የምንሰጠው ምንም ነገር የምንሰራው የለንም። ዒባደቱል በደንየቲ ወልማልያ በሰውነታችንም በገንዘባችንም አውጥተን የምንሰራቸው ዒባዳ ማን ነው? የምንሰራቸው ሐጅ ነው። ለይህ ነው ገንዘባችንን ሰውነታችንን አውጥተን ወደ መካ መሄድ የሚጠበቅብን። በእድሜያችን አንድ ጊዜ ብቻ ሐጅ ነው ያስወጀበብን። ለምን? ወጩ ትልቅ ነውና ማለት አንደኛ ጊዜ የሚፈጅ ነው፣ ሁለተኛ ቅዋም እንትን የሚል ነው፣ ሶስተኛ ገንዘብ ወጭ ስለሚበዛ አይ ዑምራና ሐጅ አንድ ጊዜ ታረጋችሁ አይመለከታችሁም። ደጋግማችሁ ማረጋችሁ ሱና ነው እንጂ ዋጅብ አይደለም። አሁን ለምሳሌ ሶላት በቀን አምስት አውቃት ሶላት እንሰግዳለን። አምስት ሶላቶችን በአመት በየአመቱ ህይወታችን እስካለ ድረስ ተቻለን ድረስ ረመዷን በአመት አንድ ጊዜ እንጾማለን። ዘካም በአመት አንድ ጊዜ ያለው ሰው ዘካ ያወጣል። ሐጅ ግን አንድ ጊዜ ተወጀበበት፣ አንድ ጊዜ ታረገ አይጠየቅም ማለት ነው። ለምን? ወጩ ብዙ ነው። ጊዜ ይፈጃል፣ ጉልበት ይፈጃል፣ ገንዘብ ይፈጃል። ብዙ ስለሆነ አላህ ስብሐነ ወተዓላ አቅሎልናል። እንደ ዘካው ወይንም እንደ ጾሙ በየአመቱ አርጉ ብሎ በነበረ እንቸገር ነበረ፣ ብዙ ሰው ይቸገር ነበረ። እና ስለዚህ ሐጅ ትልቁ ዒባዳ أركان الإسلام አንደኛው ዓለምን ቅስም የሚሰብር ዓለም الإسلام የሚሰበሰብበት ፈረንጁ፣ አረቡ፣ አጀሙ ሁሉ ባለሀብቱ፣ ደሃው፣ ዓሊሙ፣ ጃሂሉ፣ ባለስልጣኑ፣ አዛዡ፣ ታዛዡ የሚሰበስብበት መከቱል ሙከረማ ለይህ ነው። እንግዲህ መካን የማይናፍቅ ሰው የለም። ሀብታምም ይፈልጋል፣ ድሃውም ይፈልጋል፣ ምሁሩም ይፈልጋል፣ ዓሊሙም ይፈልጋል። መካ በጣም ተፈላጊ። ለምን? ነቢይላህ ኢብራሂም የዛ ጊዜ ሲጠሩ ለበይክ ሲባል የዛ ጊዜ ቀልብ ሁሉ ወደዛ ስለተዘነበለችና ለበይክ ስላለች እንደ መካ ተወዳጅ ሀገር የለችም። ኢማን ላለው ሰው ማለት ነው። እና አላህ ስብሐነ ወተዓላ ተህዊ ልአፍኢደቱ ወቱሸዱ ሪሓሉ ይላል። ነፍስ የምትናፍቃት ሀገር። ነፍስ አሁን ሰው መሄጃ መብረሪያ አጥቶ ነው እንጂ እኮ መካ ለመሄድ መዲና ለመሄድ ማሻአላህ በጣም ብዙ ነው። እና እኔ አጠር አድርጌ ነው ወቅት ስለሌለ እንግዲህ የሐጅ ታሪኮች ብዙ ናቸው። ሐጅ በሁለት ሐርፎች ነው የተረከበው። ከሁለት ሐርፎች ነው የተያዘው። ሐ ጅም።
ምንድን ነው ቢባል እነዚህ አህሉል ኢሻራ የሁሩፍ እውቀት ያላቸው ሰዎች ረምዝ አለው፣ ሚስጥር አለው ይላሉ። አሁን ሶም ወይ ሲያም ስንል በሶስት ሐርፎች ናቸው የተረከቡት። ሐጅ ደግሞ በሁለት ሐርፍ ነው፣ ሐና ጅም። ለምንድን ነው እንደዚህ ሆነው? ምን ያመላክታል ቢባል الحاء حلم الله والجيم جرم፣ ወንጀልን ያመላክታል ጅሙ ይላሉ። ጌታዬ ሆይ፣ እኔ መቼም ወንጀሌን ተሸክሜ መጥቻለሁ፣ አንተ በችሎትህ በሕልምህ ይሆንብህ ማረኝ ማለትን ያመላክታልና ሐጅ ተብሎ የተሰየመው በሁለት ሐርፎች በእነዚህ ሐርፎች ተገጥሞ የተደረገው ለዚህ ነው ይላሉ ዑለሞቻችን። እንግዲህ እንዲሁ የሐጁን ታሪክ ልትወውና ሐጅ የሚያስፈልገው ነገር ምንድን ነው ነው? እንግዲህ ሐጅ ማለት ምንድን ነው በአረቦች ቋንቋ? በሸርዕስ ሐጅ ማለት ምንድን ነው? ሰው ዝም ብሎ ይሄዳል አያውቀውም። ዑምራ ማለት ምንድን ነው? መቼ ነው ዓመተ ምሕረቱስ የተጀመረው? ለዚህ ኢንሻአላህ ባለችኝ ወቅት አጠር አጠር አድርጌ ለመግለጽ እሞክራለሁ። الحج لغة القصد أو كثرة القصد إلى ما يعظم። ሐጅ በአረቦች ቋንቋ ማሰብ ማለት ነው። ወይ ደግሞ ወደ የተከበረ ቦታ ማሰብ፣ የተከበረ ቦታ መካ መሄድ ማሰብ፣ ትላልቅ ቦታዎች መሄድ ማሰብ፣ ሰው መዘየር ማሰብ፣ ለኸይር ስራ ማሰብ ሐጅ ይባላል። እናቱን ዘይሮ ሲመጣ ሐጅ አድርገሃል። ትክክል ነው። የሀገራችን ሰው ቋቆት አይደለም። አሁን የሀገራችን ሰው ሲናገር አንድ ቦታ ወይም አንድ ትልቅ ሰው ዘይሮ ወይ መሻይኽ ዘይሮ ሲመጣ ወይ አገሩን ዘይሮ ሲመጣ ቤተሰቡን ማሻአላህ አንተ እኮ ሐጅ አድርገሃል ይላል። እውነት ነው፣ ሉጋው ጋር ይገጥማል። ይሄ በሉጋ ሐጅ ማለት القصد ማሰብ أو كثرة القصد إلى ما يعظم ወደሚከበሩ ቦታዎች መሄድ ማሰብ ሐጅ ይባላል። والحج شرعا هو قصد الكعبة للنسك أو قصد مكة لأداء أفعال مخصوصة في زمن مخصوصة። ወይ ደግሞ በሸርዕሳ ሐጅ ብሎ ማለት ወንድሞቼ ይሄ ነው። ሐጅ ማለት መካን ማሰብ እሰራለሁ ብሎ፣ ኑሱክ ማለት ዒባዳ፣ ጥዋፍ፣ ሰዕይ፣ ሐልቅ፣ ውቁፍ፣ ሙዘሊፋ ማደር፣ ሚና ማደር ወደፊት እገልጽላችኋለሁ። እሰራለሁ ብሎ ነይቶ ማሰብ ይሄ ሐጅ ይባላል። ካዕባ ማሰብ ያኛው የትም ሀገር ቢሆን ብታስብ በሉጋው ሐጅ ነው የሚባለው። በሸርዕ ሳይሆን እንጂ ሆነ هو قصد الكعبة للنسك ስራን አስበህ መካን አስበህ ነይተህ መሄድ ሐጅ ይባላል ማለት ነው። العمرة لغة الزيارة። ዑምራ ብሎ ማለት ደግሞ በአረቦች ቋንቋ ዚያራ ማለት ነው። አንተና እኔ ብንዘያየር ዑምራ ይባላል። ከሌ ከሌ እዚህ ብዘይር አንድ ቦታ ዑምራ ይባላል። أو القصد إلى مكان عامر وإنما اختص الاعتمار بقصد الكعبة لأنه قصد إلى موضع عامر። መካ የለማች ሀገር ናት። ዓለም الإسلام የሚጎበኘው ሀገር ነው። መላኢካው የሚጎበኘው ሀገር ነው። አንቢዎች ሐጅ የሚያረጉበት ነው። رأيت موسى ነቢዩ عليه الصلاة والسلام ነቢይላህ ሙሳ እኮ ሐጅ ሲያረጉ አይቻቸዋለሁ፣ ነቢይላህ ዒሳ ሐጅ ሲያረጉ አይቻቸዋለሁ ያለው ይጎበኙታል። መላኢካ ይጎበኘዋል። ሐጅ ይጠውፋል። አንቢዎች እየመጡ ይጠውፋሉ። እንዴት ነው ብለህ እንደ ቅር እንዳይልህ። እንዴት ሆነህ ነው አንተ አሜሪካን የምታየው? እዚህ እኮ ነው ፈረንጅ በሰራው መሳሪያ። አላህ سبحانه وتعالى ለነቢያቶች ለአህለል ኩሹፎች ማያ ይሰጣቸዋል፣ ያውታል። እነሱም ደግሞ ሐይ ናቸው። እና ስለዚህ ይሄንን ማሰብ ዑምራ ይባላል ይላል። والعمرة شرعا قصد الكعبة لأداء عبادة مخصوصة بشروط مخصوصة። عبادة مخصوصة ብሎ ማለት ሐጅ ዝም ብሎ መካ ደርሰህ ዘይረህ መምጣት አይደለም። የምትደርስባቸው ቦታዎች አሉ። የምትዘይራቸው፣ የምጎበኛቸው፣ የምትዞርባቸው፣ የምትከዲባቸው፣ የምትላጭባቸው ቦታዎች አሉ። ቁጭ ብለህ ዱዓ የምታደርግባቸው ቦታዎች አሉ። እንደው መካን አየህና ካዕባን አይተህ ሐጅ አረክ ማለት አይደለም። አሁን ትልቁ ትልቁ ስህተቱ ይሄ ነው ወንድሞች፣ ትልቁ እንትናችን ይሄ ነው። ሰው አሁን ያ ብር ስንት ወደ ከ300,000 በላይ ሆኗል። አገርህን ጥለህ ነው የምትሄደው። ገንዘብህን ጥለህ ነው ሰጥተህ ነው የምትሄደው። ጊዜህን ሰጥተህ ነው የምትሄደው። ሰው እከሌ ሐጅ አረገ ብሎ በመጀመሪያ ሐጅ ምንድን ነው? የማሟላውስ ነገር ምንድን ነው? እምሰራውስ ነገር ምንድን ነው ብሎ የሰው ልጅ ማሰብ አለበት። ግዴታ መማር ግዴታ፣ ሐጅ የምትሄዱ ሰዎች ስለ ሐጅ መማር ግዴታችሁ ነው። የሚያገባ ሰው ስለ ኒካህ፣ የሚነግድ ሰው ስለ ንግድ፣ ፈራኢድ እንትን የሚል ሰው ስለ ፈራኢድ፣ ሶላት የሚሰግድ ሰው ስለ ሶላት መማር ግዴታ ነው። ሐጅ ሲኬድ ዝም ብሎ አይደለም የሚኬዱ፣ አለኝ ብሎ እነ እከሌ የተነሱ ብሎ መነሳት አይደለም።
በመጀመሪያ ጊዜና ወንድሞቼ ያለንብን ዕዳ ባይከለክለንም ያለብንን ዕዳ መስጠት መክፈል አለብን። አንተ ወንድምህን እዚህ እያስለቀስክ 10 ጊዜ ሐጅ ብታረግ አላህ አይመነዳህም። ሐጁ ሊሆንልህ ይችላል። ኺላፍ አለ። ዕዳ ኑሮበት ሐጅ ያረጋ ይከለክለዋል አይከለክለውም? بين العلماء ኺላፍ አለ። ባይከለክለው እንኳ እዚህ ወንድም ቀልብ ተሰብሮ አሁን ሰው መሸሽ አድርጎታል። ሁለተኛው ዑምራ በየረመዳን በየ15ቱ ቀን የሚመላለሱ ሰዎች አሉ፣ ለዑምራ ማለት ነው። ሐጅ ግን የማይሄዱ ሰዎች አሉ። ዑምራ ሐጅን አይሸፍንም። ሐጅ ለብቻ ዋጅብ ነው። ዑምራ ለብቻ ዋጅብ ነው። እዚህ ሐጅ የሚወጅባቸው ሰዎች ምን አይነቶች ናቸው? ولله على الناس حج البيت من استطاع إليه سبيلا። አላህ አስቀምጦታል። አንተ ከድሃም የተረፈ፣ ተቤት ኪራይ የተረፈ፣ ከኻድም የተረፈ፣ ተቤተሰቦች ቀለብ የተረፈ፣ ወጭ የተረፈ፣ ሂዴ እስከምመጣ ድረስ ትርፍ ገንዘብ ያለው ሰው ይወጅበታል። ሴቱም ወንድም አቅለኛ ከሆነ አቅመ አዳም ተደረሰ ማለት ነው። እያንዳንዳችን ላይ ከቤቶቻችን ወጭና ሄደን እስከምንመጣ ድረስ ለእኛም ለቤተሰቦቻችን ትርፍ ገንዘብ ታለን ሐጅ ይወጅባል ማለት ነው። እና ወንድሞቼ በሐጅ ጊዜና ዝም ብለን የሰው ቀልብ ሰብረን መሄድ የለብንም። ሳንሄድ በስተፊት የምናከወናቸው የምንሰራቸው ስራዎችን ጠይቀን በትክክል መስራት አለብን።